ጤና ይስጥልን። የተለያዩ መረጃዎችን ይዤላችሁ መጥቻለሁ። ዶላር ጨመረ በሚል የዋጋ ጭማሪ ባደረጉ የተለያዩ የንግድ መደብሮች ላይ ሕጋዊና አስተዳደራዊ እርምጃ ተወሰደ ተብሏል። ከዚህ ጋር በተያያዘ ደግሞ በሕዝቡ ላይ ለሚደርሰው ችግርና ምስቅልቅል ኃላፊነቱን መንግስት ይወስዳል ተብሏል። እሱንም እንነግራችኋለን። በተጨማሪም በአማራ ክልል 1.4 ሚሊዮን ያክል ሰዎች የዕለት የምግብ እርዳታም ያስቸኳይ ያስፈልጋቸዋል ተብሏል። በመቀጠል ደግሞ የኢትዮጵያ አየር መንገድ በአፍሪካን ሀገሮች ስለተከለከለው 200 የአሜሪካን ዶላር እና ስለ ኤርትራ ጉዳይም አሳስቦኛል ብሏል። እያንዳንዱን እንደሚከተለው አጠር አድርገን አቅርበናል። የመረጃ ምንጮቻችን ሪፖርተር፣ ሸገር ኤፍኤም እና የአዲስ አበባ ንግድ ቢሮዎች ናቸው። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እንነግራችኋለን። እንግዲህ በአዲስ አበባ ውስጥ በሀገራችን በተለያዩ አካባቢ ዶላር ጨመረ በሚል የዋጋ ጭማሪ ባደረጉ በተለያዩ የንግድ መደብሮች ላይ አስተዳደር እርምጃ እየተወሰደ መሆኑ ሰምቷል። በዛሬው ዕለትም በአዲስ አበባ ውስጥ 77 የንግድ ድርጅቶች ላይ እርምጃ መወሰዱን የአዲስ አበባ ንግድና ቢሮ አስታውቋል። ቢሮው ሐምሌ 23 እና 24 ቀን 2016 ዓ.ም ባደረገው ክትትል ስራ በአዲስ አበባ በተለያዩ አካባቢ የሚገኙ የንግድ መደብሮች ላይ እርምጃ መውሰዱን እንግዲህ ያገኘነው መረጃ ያመለክታል። እኛም እንግዲህ ተንቀሳቅሰን ባደረግነው ምልከታ ከ920 ብር ጀምሮ እስከ 1050 ብር ይሸጡ የነበሩ ባለ 5 ሊትር ዘይቶች እስከ 1700 እና 1800 ብር እየተባሉ እነሱንም ብዙዎቹ ነዋሪዎች እንዳላገኙ ሱቆች ላይም የለም የሚል መልስ እየተሰጣቸው እንደሆነ እኛም በአካል ባደረግነው ዳሰሳ ነው የተረዳነው። ከዚህ ጋር በተጨማሪ እንግዲህ የጤፍ ዋጋም መጠነኛ ጭማሪ ያሳዩ አሉ። ይሁን እንጂ መንግስት ይህን ጉዳይ እንግዲህ ዝም ሊለው እንደማይገባ ነው እንግዲህ ከተለያዩ ማህበረሰቦች እየተነሳ ያሉ ሀሳብ አስተያየት። ታዲያ ከዚህ ጋር በተያያዘ እንግዲህ ለሚመጣው ምስቅልቅል መንግስት ሙሉ ኃላፊነቱንም ይወስዳል ሲል ነው እንግዲህ ኢዜማ መልእክቱን ያስተላለፈው። የተለያዩ የኢኮኖሚ ባለሙያዎች እንዲሁም ባለሀብቶችም ይህ ሁኔታ በአጭር ጊዜ ውስጥ ይህ ነገር መከሰቱ እጅግ በጣም በጣም አስቸጋሪ ሁኔታ ነው። ምክንያቱም በሀገሪቱ ውስጥ ባለው ወቅታዊ ሁኔታ በዝቅተኛ የኑሮ ክፍል መኖር የሚችለውን ህብረተሰብ ይባስ ድሃውን ድሃ የሚያደርግ እንዲሁም ሀብታሞችን የተሻለ ሀብታም የሚያደርጋቸው ሁኔታ ነው የተፈጠረው። ከዛ ውጭ ደግሞ ባንኮች የተሻለ እንቅስቃሴ እንዲያደርጉ የተፈቀደ ይመስላል የሚሉ አንዳንድ ግለሰቦችም አሉ። ታዲያ መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረጉንም ተከትሎ በሀገርና በሕዝብ ላይ ለሚደርሰው ማንኛውም ምጣኔ ሀብት ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው መንግስት እንደሆነ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም አስታውቋል። ፓርቲው ይህን የገለጸው የኢትዮጵያ መንግስት በገንዘብ ፖሊሲ ላይ እየወሰደ ያለውን እርምጃ አስመልክቶ በሰጠው መግለጫ ነው። ታዲያ ኢዜማም በዚህ መግለጫው የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ ምጣኔ ሀብት እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለም ከጥልቀት ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምን ነው የገለጸው። የኢትዮጵያ መንግስት የገባበትን ከፍተኛ የውጭ ምንዛሬ እጥረትና አጠቃላይ ምጣኔ ሀብታዊ አጣብቂኝ እረዳለሁ ያለው ፓርቲውም፣ ሆኖም መንግስት ለችግሮቹ የወሰደው መፍትሄ ግን ተችቻለሁም ብሏል። የአምራች ዘርፉም እንጭጭ በሆነና ከውጭ በሚገቡ ሸቀጦች ላይ ጥገኛ ለሆነች ሀገር መንግስት የተከተለው መፍትሄ ከፍተኛ ዋጋ ጭማሪን በማስከተል የዋጋ ንረትን በከፍተኛ ሁኔታ የሚያባብስ መሆኑን ነው ፓርቲው ያስታወቀው። የኢትዮጵያ አየር መንገድ በአፍሪካዊ ሀገሮች በደረሰብኝ ሁኔታ አሳስቦኛል ብሏል። የኢትዮጵያ አየር መንገድ እንግዲህ ከተለያዩ የአፍሪካ ሀገራት ያልሰበሰበው ገንዘብ እንዳሳሰበው አስታውቋል። የኤርትራ ጉዳይ ግን በሁለቱ ሀገሮችም ይወሰናል ተብሏል። የኢትዮጵያ አየር መንገድም ከአፍሪካ ሀገሮች ያልሰበሰበው ገንዘብ ከነበረበት ከ200 ሚሊዮን ዶላር በላይ አሁን ዝቅ ቢልም ችግሩ ግን አሁንም አሳሳቢ እንደሆነ ያስታወቀው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውም የበጀት ዓመቱን ስራ አፈጻጸም አስመልክቶ መግለጫ ሲሰጡ ነው ችግሩን ያነሱት። አቶ መስፍን ለሪፖርተር በሰጡት ማብራሪያ ይህ በብዙ የአፍሪካ ሀገሮች ትልቅ ችግር ነበር። በአንድ ወቅት ከ200 ሚሊዮን ዶላር በላይ ምንዛሬ ያለው ገንዘብ በአገሩም ተይዞብን ነበር። መጠኑ ቢቀንስም ነገር ግን አሁንም አሳሳቢ ጉዳይ ነው ብለዋል። ኢትዮጵያ በሀገሪቱ ውስጥ ያሉ የሰብአዊ መብት ጥሰቶችን፣ ዲሞክራሲያዊ ስርዓቶችን፣ የተለያዩ መንገዶችን ካላስተካከለች ወደ አጎዋ እንደማትመለስ ተነገረ። ፕሬዚዳንት ባይደን ደግሞ ውሳኔውን እንደ አውሮፓውያን አቆጣጠር ከ2024 ከማለቁ በፊትም ያሳውቃሉ ተብሏል። ኢትዮጵያ ከዓመታት በፊት ከአሜሪካ መንግስት ያጣችውን ከኮታና ከቀረጥ ነጻ የንግድ ዕድል አጓ እንደገና ብቁ ሆና ለመቀላቀል የምትችለው የዲሞክራሲና የሰብአዊ መብት አያያዝና አስተዳደራዊ እርምጃን ማሻሻያዎችን በመንግስት ሲወሰዱ መሆኑ ተነግሯል። የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ረዳት ጸሐፊ ጃይ ባሱም እንዲሁም የአሜሪካ ለአፍሪካ ንግድ ተወካይ ኮንስተንስ ሃሚልተን የ2024 የአሜሪካ ከሰሃራ በታች የአፍሪካ ንግድ ኢኮኖሚ ትብብር የአፍሪካ እድገትና እድል ህግ መድረክ ወይም አጎዋ ፎረም በተመለከተም ሰኞ ሐምሌ 22 ቀን 2016 ዓ.ም በበይነ መረብ መግለጫ ሲሰጡ ነው ይህን የተናገሩት። የአፍሪካ ጉዳዮች ምክትል ረዳት ጸሐፊዋ እንደገለጹት ከኢትዮጵያ መንግስት ጋር የቀጠሉ ንግግሮች አሉ። ምን አይነት እርምጃዎች መወሰድ እንዳለባቸው እየተገመገመ እያየ ነው ብለዋል። እንግዲህ በመንግስት በኩል ሊወሰዱ የሚገባቸው የዲሞክራሲ፣ የሰብአዊ መብቶችና አስተዳደራዊ ውሳኔዎች ከተወሰዱ በኋላ ኢትዮጵያ እንደገና ብቁ ትሆናለች ብለን እናምናለን ነው ያሉት። በዓመቱ የሀገሪቱ የህግ ተገዥነት ግምገማ እንደሚደረግ የገለጹት ረዳት ጸሐፊዋ ከኢትዮጵያ መንግስት ጋርም ለዓመታት አገሪቱ ተመልሳ የእድል ተጠቃሚ እንድትሆን መከናወን መፈጸም ስላለባቸውም ጉዳዮች ውይይት ይደረጋል ብለዋል። አክለውም በርካቶቹ ውሳኔዎችን በመንግስት እጅ ላይ በተለይ ደግሞ የሲቪክ ማህበረሰብ ድርጅቶችን በመደገፍ ረገድና ከአዲስ አበባ ውጭ ባሉ የሀገሪቱ ክልሎች የሰላም አለመኖርና የመንግስትን እርምጃ ከማየት አንጻር ሊደረግ የሚገባቸው ጉዳዮች ወሳኝ መሆናቸው ነው የተናገሩት። በጉዳዩ ላይ የተሳሳተ አረዳድ እንዳለም ጠቅሰው ምን አይነት እርምጃ ሲወሰድ ግምታዊ አለመሆኑን አገሮች ከዚህ የንግድ ዕድል ተጠቃሚነት ሲሰረዙም የሚያስደንቅ ሁኔታም አይደለም ብለዋል። አገሮችም ከዚህ የንግድ ተጠቃሚነት ከመሰረዛቸው በፊት በርካታ ውይይቶች እንደሚቀየሩና ቀድመውም የሚላኩ በርካታ ደብዳቤዎች አሉም ብለዋል። ሕጉ በጣም ግልጽና ብሩህ መስመሮች የት እንዳሉ እንደሚያይም አብራርተዋል። እኛ ሀገሮች ተጠቃሚ እንዲሆኑ እንፈልጋለን፣ ሲጠቀሙ ማየትም እንፈልጋለን። ነገር ግን አንድ ሀገር ከዚህ እድል ተጠቃሚነት ከወጣ በኋላም ተመልሶ ለመግባት ምን እንደሚያስፈልግ በዝርዝር ንግግር ይኖራል ሲሉም አስረድተዋል። ከወራት ቀድመን እድሉን ተጠቃሚነት ሊያሳጣቸው ስለሚችሉ ጉዳዮችም ስጋቶችንም እንናገራለንም ብለዋል። ከዚህ ጋር በተያያዘ እንግዲህ በአማራ ክልል በተከሰተው ድርቅ ደግሞ ከ1.4 ሚሊዮን በላይ ሕዝብ የእርዳታ ዕለት እንደሚያስፈልገው የክልሉ መስተዳድር አሳውቀዋል። እነዚህ ዜጎች የዕለት እርዳታ በአስቸኳይ ይፈልጋሉ ብለዋል። የአማራ ብሔራዊ ክልላዊ መንግስት ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ ላይ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ እንደገለጹት በ2016 ዓ.ም በክልሉ ድርቅና መፈናቀል ምክንያቶች ዜጎች ለችግርም ተዳርገዋል ብለዋል። በክልሉ በዘጠኝ ዞኖች በተከሰተው ድርቅ 1,460,895 ሰዎች ለዕለት ምግብ እርዳታ እንደተጋለጡ ነው ለምክር ቤቱ የገለጹት። ከኦሮሚያ ክልል ከተለያዩ ዞኖች ተፈናቅለው በክልሉ ከሚገኙ 51,782 ተፈናቃዮች መካከል 5589 ብቻ ወደ ቀደም አካባቢያቸው መመለሳቸውን አቶ አረጋም ጨምረው አስታውቀዋል። ይህ በእንዲህ እንዳለ አማራ ክልል የህዝቡ ነፃ እንቅስቃሴ እንደተገደበና ግድያና ዝርፊያም እየተፈጸመ እንደሚገኝ የክልሉ ምክር ቤት የህግ ፍትህ አስተዳደር ቋሚ ኮሚቴ አስታውቋል። በክልሉ የህግ የበላይነት ለማስከበር ከሚደረገው ጥረት ጎን ለጎን የሰላም ጥሪ በማስተላለፍ ክልሉን ወደ ቀደመ ሰላሙ ለመመለስ ጥረት እየተደረገ እንደሚገኝም ነው የተገለጸው። የአማራ ክልል ምክር ቤት የህግ ፍትህና አስተዳደር ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ለምክር ቤቱ እንደገለጹት የክልሉ ሰላምና ጸጥታ የተሻሻለ ቢመጣም የህዝቡ ነፃ እንቅስቃሴ እንደተገደበና ዝርፊያም እገታም እየተፈጸመ እንደሚገኝ ነው የተናገሩት። የክልሉን ሰላምና የጸጥታ በይበልጥ እያወሳሰበ ያለው የፕሪቶሪያው ስምምነት መጣስ እንደሆነም ዶክተር ደሴ ተናግረዋል። መንግስት የፕሪቶሪያውን ስምምነት በግልጽ እንዲፈጽምና የወንጀል ተሳታፊዎችን በህግ ሊጠይቅም ይገባል ሲሉም ተገልጿል። የክልሉ መንግስት በያዘው በ2016 ዓ.ም በህግ ጥላ ስር የነበሩ 7000 ታራሚዎችን መፍታቱ ተሰምቷል። የክልሉ መንግስት በ2016 ዓ.ም ለመሰብሰብ ከታቀደው 71 ቢሊዮን ብር ውስጥ በ11 ወራት መሰብሰብ የቻለው ደግሞ 39 ቢሊዮን ወይም 55% ብቻ መሆኑን ፕሬዝዳንቱ አስታውቀዋል። በጸጥታ ችግር ምክንያት በክልሉ 47 ቅድመ አንደኛ ደረጃ፣ 3997 አንደኛ ደረጃ እንዲሁም 244 መካከለኛ ደረጃ በአጠቃላይ 4288 ትምህርት ቤቶች 39% የሚሆኑት ትምህርት ቤቶች በ2016 ዓ.ም በትምህርት ዘመን የተስተጓጎሉና ትምህርት ያልተሰጡባቸው መሆናቸውን ተናግረዋል። በዚህም የትምህርት ዘመን በክልሉ ከሚገኙ 10,874 ትምህርት ቤቶች 6.2 ሚሊዮን ተማሪዎች ተቀብሎ ለማስተማር ታቅዶ የነበረ ቢሆንም በተጨባጭ ለማስተማር የቻለው 3.7 ሚሊዮን ተማሪዎች ብቻ መሆናቸውንም ቀሪዎቹም 2.5 ሚሊዮን ተማሪዎች ትምህርታቸውን ማቋረጣቸውን ገልጸዋል። ምክንያቱም በክልሉ የተከሰተው ግጭት እንደሆነም የሚታወቅ ነው። ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋን አንጣም። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።